ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአሌክስ ጉዳይ ነው የመጣ ነው ማለት ነው። ዛሬ አሌክስ ከእናቱ ጋርና ከእህቱ ጋር እንዲሁም ከህፃኑ ወንድሙ ጋር ከ5 ዓመት ስደት በኋላ እንግዲህ ወደ አለበት ሀገር እነሱን በመውሰድ ተገናኝተዋል ማለት ነው። በጣም ደስ ይላል። አሌክስ ወንድማችን እንኳን ደስ አለክ። ጥሩ ልጅ ነክ፣ ጥሩ ወጣት ነክ። እውነት ለመናገር በጣም ነው ደስ ያለኝ። ማዘሩ እያለቀሰች ነበረ። ያው እንግዲህ ሁላችንም እንደምናውቀው አሌክስ በባህር ነው ወደ Europe የገባው። ሲሄድም የነበረበትን ቪዲዮዎቹን ምናምን ሁላችንም እናየው እና እያየ ነው ያደገ ልጅ ነው እና በጣም ሕፃን ልጅ ነበረ። ግን አሁን ደግሞ አድጎ ብዙ ነገሮችንም ቀይሮ እየተማረም ህይወትን ለማሸነፍ ያው እንግዲህ life ን ለማሸነፍ ተፍ ተፍ የሚል ወጣት ልጅ ነው። እውነት ለመናገር በጣም ጎበዝ ነህ፣ ጠንካራ ልጅ ነህ። እንደ እድሜህ ሳይሆን በቃ ከእድሜህ በላይ ነው የምታስበው። በአንተ እድሜ ላይ ያሉ እንግዲህ Europe ላይ የገቡ ብዙዎችን እናያቸዋለን እና ብዙም perfect አይደሉም። ህይወታቸውን ለማስተካከል ላይ ምናምን ያው ብዙ ጊዜ ዝነጣ ላይ ምናምን ላይ ነው ጊዜ የሚያሳልፉት። እሱ ግን በጣም ጎበዝ ልጅ ነው። እውነት ለመናገር በጣም ነው ያደነኩትኝ። በቃ የሄደበትን አላማ የተሰደደበትን አላማ እንትን ለማለት ለማሳካት ብዙ የጣረ ልጅ ነው። እግዚአብሔር አምላክ ደግሞ ጨምሮ ጨማምሮ ይስጥህ ማለት እፈልጋለሁ። በዚሁ አጋጣሚ በጣም ደስ ብሎናል ከእናትህ ጋርም ስለተገናኘህ ከእህትህም ጋር እንዲሁም ደግሞ ከህፃን ወንድምህ ጋር ከማታውቀው ወንድምህ ጋርም ስለተገናኛችሁ ደስ ብሎናል። እናትህም ያው እንኳንም በሰላም አገኘሃቸው። እንግዲህ በህፃንነትህ ነው ከሀገር ቤት የወጣኸው እና እንደዚህ ሆነህ ነገሮችን አስተካክለህ እናትህን፣ እህትህን፣ ወንድምህን ለማምጣት መብቃትህ በጣም ጎበዝ ልጅ ነህ፣ እናደንቅሃለን። በርታ፣ ጠንክር ማለት እንፈልጋለን። እንግዲህ ያው ሁላችንም እንደምናውቀው የባህር ጉዞ አስከፊ ነው። በተለይ ደግሞ በሊቢያ ላይ ተሻግረው የሚሄዱት በጣም ከባድ ነው። እንግዲህ አሌክስን ሲሄድ የምታውቁት ካላችሁ በጣም ሕፃን ልጅ ነው። ገና ሕፃን ሆኖ ነው የሄደው እና እንዴትም ችሎት ያን በረሃ እንዴትም ችሎት ያን ሁላ ስቃይ አልፎ እዚህ ላይ ደርሶ ደግሞ እዛም ሄዶ ደግሞ እንደ ወጣት መዝናናት ሳያምረው እንደ ወጣት እንግዲህ አብዛኞቹ እንደምናያቸው social media ላይ ብዙ ወጣቶች መዘነጥ አንዳንድ ነገሮችን ይሄ ወጣትነት እንትን ማድረግ ይፈልጋሉ እና እሱ ግን ጎበዝ ልጅ ነው። እየተማረ እየሰራ ህይወትን ለማስተካከል በጣም የሚጥር ልጅ ነው። እውነት ለመናገር አሌክስ በድጋሚ በድጋሚ አላማህን ያሳካልህ፣ የሄድክበትን አላማህን ያሳካልህ። ወንድ ልጅ እንደዚህ ሲጠነክር ሲበረታ የሄድበትን አላማ ለማሳካት ሲጥር ነገሮች እንደዚህ ደግሞ አንዳንዴ ውስጣችሁ ቅን ሲሆንም ነገሮች ይስተካከላሉና ነገሮችም ተስተካክለውልህ በ5 አመት ውስጥ ሁሉ ነገሮችን እንግዲህ ያው ወረቀት የማግኘት ነገርም በጣም ከባድ ነው። ወረቀትህንም አግኝተህ ተቀባይነትም አግኝተህ ተቀብለውህም አንተም ሰርተህ ጎበዝ ሆነ by the way Europe ላይ ስትማሩ ስትሰሩ ጎበዝ ስትሆኑ ወረቀት የማግኘታችሁም እንትኑ እድሉ ሰፊ ነው ማለት ነው። ለምን እነሱ ግምገማ ስለሚያደርጉ የሚሰራ ሰው በተለይ የሚማር ሰው ይወዳሉ። ለምን ከተማራችሁ ያው በኋላ ስራ የመስራት ፍላጎት እንዳላችሁም ስለሚያውቁ የመቀበል ወረቀት የማግኘት እድላችሁም ሰፊ ነውና እሱም ደግሞ ያንን ነገር በማድረጉ እንግዲህ ወረቀቱንም አግኝቶ ስራም እየሰራ እየተማረም ቤት ተከራይቶ ቤት አስተካክሎ እናቱን እህቱን መቀበሉ እውነት ለመናገር በጣም ጎበዝ ወጣት ነው። ሁሉም ወጣቶች እንዳንተ ቢሆኑ፣ ሁሉም ወጣቶች እንዳንተ ቢያስቡ፣ ሁሉም ወጣቶች ራሳቸውን ለመቻል ራሳቸውን ማለት በቃ ኃላፊነት ቢሰማቸው እንዳንተ ሁሉም ወጣቶች መልካም ነው ብዬ ነው የማስበው። ምክንያቱም በሱ እድሜ ላይ ያሉ ወጣቶች እንደምናውቃቸው ከእናታቸው ብር እየተቀበሉ የሚኖሩ ናቸው በብዛት በብዙሃኑ እንግዲህ እንደምናውቀው ማለት ነው። እሱ ግን በጣም አድናቂው ነኝ እውነት ለመናገር በጣም ጎበዝ ልጅ ነህ። እንግዲህ ደግሞ ሚስትህንም አግብተህ ወልዳችሁ ከብዳችሁ ለማየት ያብቃን። ጎበዝ ነህ፣ ጠንካራ ልጅ ነህ። በጣም ነው እኔ የገረመኝ፣ ማለት በቃ በጣም ነው የገረመኝ። አብዛኞቹ በ4 አመት 5 አመት ላይ even ወረቀት ማለት መንግስት ያልተቀበላቸው ብዙ አሉ አሁንም ድረስ ማለት ነው። ምክንያቱም እዛ ጋር process እንትኑን ስትሰጡ ቀልጣፋ መሆን አለባችሁ። እንደገና ደግሞ ጎበዝ መሆን አለባችሁ። ከጎበዝነቱም ባሻገር ደግሞ እናንተ እንትን መሆን አለባችሁ። ያንን የመጣችሁበትን ምክንያታችሁን ወረቀት ለማግኘት ትክክለኛ ነገር መናገር አለባችሁ። ደጋግማችሁም ስለምትጠየቁ ያንንም ነገር ደግሞ ትክክለኛ ነገር ያንን ደጋግማችሁ አንድ አይነት ነገር መናገር አለባችሁ እና ብዙ ነገር አለው። በእርግጥ አክስቷ አለች፣ ቤተሰብ አሉት። ያው እነሱ ሂደቱን ስለሚያውቁት እነሱም ያው ብዙ ነገር እንዳገዘችው እናውቃለን፣ ከጎኑም እንደሆነች እናውቃለን። ግን ያው እሱም የእሱም ቀልጣፍና የእሱም ጉብዝና የእሱም ታታሪነት ተጨምሮበት ደግሞ እዚህ ላይ በመድረሱ እውነት ለመናገር በጣም ደስ ብሎናል። እንግዲህ ታስታውሱ ከሆነ በዴዚ ጉዳይ ዴዚ እና ወረቀት ፈልገህ ነው አንተ፣ እሷ ወረቀት ስለሌለህ አንተ እሷ ወረቀት እንድታሰጥህ ነው። እንግዲህ እሱ ያለው Europe ነው፣ እሷ ደግሞ ያለችው እንግዲህ አሜሪካ ናት ማለት ነው። በምንም ተአምር ሊገናኙ አይችሉም Europe ና አሜሪካ ማለት ነው። ምክንያቱም እሷ እሱን ወረቀት ካላገኘ በምንም ታምር ወደ አሜሪካ መውሰድ አትችልም ማለት ነው። ኢትዮጵያ ቢሆን ልትወስደው ትችላለች። Europe ውስጥ እያለ ግን እሱ ወረቀት ከሌለው እሷ ወደ አሜሪካ መውሰድ አትችልም። ግን ያው ብዙ ሰዎች እንደዛ ሲሉት ነበረ። ግን እሱ ጎበዝ ልጅ ነው፣ ጠንካራ ልጅ ነው፣ አስተዋይ ልጅ ነው፣ በራሱ የሚፍጨረጨር ልጅ ነው እና በጣም ነው ደስ ያለኝ። አሌክስ እንኳንም ደስ አለክ፣ እንኳንም ከእናትህ ጋር ከእህትህ ጋር ከወንድምህ ጋር ለማገናኘት በቃ። እውነት ለመናገር በጣም ታስደስታላችሁ። ቆንጆ እህት አለችህ እና በጣም ደስ ይላል። እንግዲህ በርታ፣ ጠንክር። እንደዚህም ደግሞ ከዚህ ሁሉ አመት በኋላ ህፃን ልጇን ልካ ህፃን ልጇ ተጇ አምልጧት ወጥቶ እንደዚህ አድጎ እናቴ ብሎ ነገሮችን አስተካክሎ ምናምን ሲቀበላት እናቲቱም እያለቀሰች ነበረ። እናቱ በጣም እያለቀሰች ነበረ። ግን ያው የደስታ አምባ ነው። የአንዳንድ ጊዜ ለእናት ሁልጊዜም ልጅ ነህ፣ ልጅ ናችሁ፣ ህፃን ናችሁ። ግን እሱ ደግሞ ያው ህፃን መሆኑን ልጅ መሆኑን እንትን ሳይል እንደዛ እንትን ሳይል እንደዚህም ሰርቶ ተቀይሮ እናቱን ለቁም ነገር ለማብቃት የጣረበት መንገድ እውነት ለመናገር በጣም ነው ያስደነቀኝ። እሱ ከመሄድ ይልቅ እነሱን አምጥቶ አንደኛ ሀገር ይጎበኛሉ፣ ሁለተኛ ብዙ ነገሮች አሉና እንደዚህ ለማምጣት መብቃቱ በጣም የሚገረም የሚደነቅ ልጅ ነው። አሌክሶ በርታ። እንግዲህ ደግሞ ህይወት የሚስተካከልልህ ከዴዚም ጋር አብራችሁ ሆናችሁ ተጋብታችሁ ወልዳችሁ ከብዳችሁ እስከ እርጅና ድረስ እንድትቀጥሉ እንፈልጋለን ማለት ነው። እንደዚህም እንግዲህ ሄደሽ አማቶችሽን ለማየት ያብቃሽ። ያው ቅርብ ስለሆነ ሄደሽ አማቶችሽን ማየት ትችያለሽ፣ መገናኘት ትችያለሽ እና ደስ ይላል። አሌክሶ በጣም ነው ደስ ያለን። በጣም ደስ የምትል እህት አለችህም። እንግዲህ እህቱም ያው ብዙዎቻችን አናቃትም እንጂ ግን በጣም ቲክቶክ ላይ famous ናት። ብዙ follower አላት። እኔ በጣም ነው የገረመኝ፣ እንደዛ አልጠበቅኳትም ነበረ፣ ግን በጣም ብዙ follower አላት እሷም እና አሌክሶ እንግዲህ መልካም ጊዜ። ድምፁን ላስገባላችሁና
ገብርኤል።
አይ እንኳን ሰላም፣ እንኳን እግዚአብሔር እንኳን እንደዚህ አይን ለአይን አገናኛችሁ።
Thank you so much እና በቃ ለሁላችሁም አመሰግናለሁ። ለሁላችሁም እና መልካም ምሽት ይሁንላችሁ። የነገ ሰው ይበልን።
በቃ አቲ ማለት ኢኻ በቃ።
አይ አይመስለኝም፣ ግን እናየዋለን። እስኪ እንደ ሁኔታው ነው።
በቃ አይ እቶ game ግን ተጫወት ባል።
አይ
እውነት ለመናገር አሌክስ ደስ የሚለው ነገር game መጫወት አይፈልግም።